የፓስፊክ ውቅያኖስ ምስራቃዊና መካከለኛ ክፍሎች ላይ የሚገኙ የውሃ አካላት መሞቅና መቀዝቀዝ የሚፈጥሩት የአየር ሁኔታ ተጽዕኖ ከፍተኛ እንደሆነ የሜትሮሎጂ ባለሙያዎች ይገልጻሉ። የፓስፊክ ውቅያኖስ ከመደበኛው በላይ መቀዝቀዝ ያስከተለው ላኒና የተሰኘ ተጽዕኖ በኢትዮጵያ በዘንድሮ የክረምት ወቅት ከፍተኛ መጠን ያለው ዝናብ አስከትሏል። ይህንን ከፍተኛ መጠን ያለው ዝናብ ተከትሎም በኦሮሚያ፣ አማራ፣ አፋርና ጋምቤላ ክልሎች ከፍተኛ የጎርፍ አደጋ ተከስቷል።
ይሄ የላኒና condition አሁንም ቀጣይ ተጠናክሮ እንደሚቀጥል ነው የሚጠበቀው። ባሉት በቀጣዮቹ የክረምት ወራት ይህ ሁኔታ ደግሞ አሁንም ዝናቡ እየጨመረ እንደሚሄድና የተስፋፋ እንደሚሆን አስተዋጽኦ የሚያደርግበት ሁኔታ ይኖራል ማለት ነው። ስለዚህ የሰሜናዊ ሀገራችን አጋማሽ በብዙ ቦታዎች ላይ እነዚሁም ከመደበኛ በላይ ዝናብ እንደሚኖር ነው የሚጠበቀው። ይሄ እንግዲህ እንዳለ ሆኖ ምንድን ነው የሚያስከትለው የሚለውም ደግሞ ህብረተሰቡ ማወቅ አለበት ማለት ነው። ይህ ከመደበኛ በላይ የሆነ ዝናብ በሚኖርበት ጊዜ የውሃ መሙላት ሊኖር ይችላል። In fact አሁን መሬቱ በጣም ርሷል፣ ውሃ ጠግቧል። ትንሽም ቢዘንብ አሁን saturated የሆነ ወይ ደግሞ ወደ መሬት ከመግባት ይልቅ ወደ ጎርፍነት የሚቀየርበት ሁኔታ ሊኖር ይችላል። ስለዚህ የመሬት መደርመስ ሊኖር ይችላል። ለዚህ ደግሞ ተጋላጭ የሆኑ ቦታዎች ስለሚኖሩ በተለይ ገደላማ ቦታ፣ ተዳፋት ቦታ ያሉ የማህበረሰብ ክፍሎች አስፈላጊውን ጥንቃቄ ማድረግ አለ። የውሃ ሙላትም ሊኖር ይችላል።
እንደ ውሃና ኢነርጂ ሚኒስቴር መረጃ በኢትዮጵያ 1 ሚሊዮን 728,407 ዜጎች በአሁኑ ወቅት የጎርፍ አደጋ ተጋርጦባቸዋል። ከእነዚህ ውስጥ 407,347 የሚሆኑት ዜጎች ደግሞ ከቀያቸው እንደሚፈናቀሉ ይገመታል። በቀጣዮቹ የክረምት ወራትም ከመደበኛው ከፍ ያለ ዝናብ በወንዝ ተፋሰሶች አካባቢ ሊኖር ስለሚችል አደጋ ሊያስከትል ይችላል ነው የተባለው። በዚህም በተከዜ፣ አባይ፣ አዋሽ፣ ዋቢ ሸበሌ፣ ባሮ፣ አኮቦ ወንዞች እንዲሁም የስምጥ ሸለቆ አካባቢዎች ጥንቃቄ ሊደረግ ይገባል ተብሏል። የቆጋ እንዲሁም ርብ ግድቦችና የጣና ሐይቅም የመሙላት አደጋ የተደቀነባቸውና አስቸኳይ ስራን የሚፈልጉ መሆናቸውም ነው የተገለጸው።
ጎርፍ እንዳይመጣ ግን ውሃው ምን ያህል ውሃ ነው ያለው፣ ምን ያህል ውሃ መውጣት አለበት፣ እንዴት እንያዘው የሚለውን ነው እየሰራ ነው ያለ ነው። ስለዚህ እንደዚህ አይነት ክትትሎች ናቸው። በተለይ ደግሞ ቆቃ፣ መልካ ማነው ጣና፣ እነዚህ ቦታዎች በጣም critically በአሁኑ ሰዓት በጣም ብዙ ውሃ እየገባና ከፍታቸውም እየጨመረ ስለሆነ ክትትል እየተደረገባቸው ያሉ ናቸው። ከነዛ በመለስ ደግሞ በተለይ ከሰምና ተንዳሆ ደግሞ አሁን የሚመጣው እንደሚታየው አሁንም rainfall ወደዛ አካባቢ ስላለ ከነዚህ በቀጠለ ደግሞ በእነሱ ላይ ከፍተኛ ትኩረት ተሰጥቶ መሰራት ይኖርበታል። በአሁኑ ሰዓት ግን የቆቃና የጣና ግድቦች በጣም risk ላይ ያሉና እነሱን በጣም ክትትል እንደሚያስፈልጋቸው።
በቀሪ የክረምት ወራት የቅድመ ጎርፍ መከላከል ስራዎችን ለመስራት ከብሔራዊ ሜትሮሎጂ ኢንስቲትዩት፣ ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን፣ ከክልሎችና ከሌሎች ባለድርሻ አካላት ጋር እየተሰራ እንደሚገኝ የውሃና ኢነርጂ ሚኒስትሩ ሀብታሙ ኢተፋ ጠቅሷል።
ከተፋሰስ ጀምሮ እስከ ወንዝ ያለው ችግር ነው። ቀጥሎ ደግሞ የከተሞችም ብናይ የአሰፋፈር ጉዳይም ከሱ ጋር አብሮ ይታያል ማለት ነው። ነገር ግን ውሃውን በሚመለከት በእኛ ተቋም እንደ ሚኒስትሪ የወንዝ አመራሪን በሚመለከት ልንሰራ ስለሚገባን በዋናነት ወስደነዋል። ስለዚህ አሁን በዚህኛው ዙር እያደረግን ያለን ቢያንስ በቀጣይ 2 ወር 3 ወር በተለያዩ ክልሎች ቅድም እንደጠቀስኩ ወረዳዎችን ለይተናል፣ አደጋ ያለባቸው ማለት ነው። እዚህ በጠቀስናቸው ወረዳዎች ውስጥ ዜጎቻችን ሳይጎዱ እንዴት እናተርፋቸው የሚል የመጀመሪያ ስራችን ይሆናል። ከነገ ጠዋት ጀምሮ እያንዳንዱ ክልል አመራር ከኛ ጋር ያሉትን ጨምሮ እቅድ ያወጣሉ፣ ወደ ስራ ይገባሉ። ዜጎቻችን እንታደጋለን ማለት ነው።
የቀሪ የክረምት ወራት ቅድመ ማስጠንቀቂያና የቅድመ ጎርፍ መከላከል ስራዎች ላይ ያተኮረ የውይይት መድረክ በውሃና ኢነርጂ ሚኒስቴር አዘጋጅነት ተካሂዷል።